ምን አለ አዲስ ነገር? ቢሊሱማ ነው። ቤንሻንጉል ነው ያለው። ቤንሻንጉል ነፍጠኛ እንዱይ። ሰላም ጤና ይስጥልኝ። እንደምን ዋላችሁ ውድ የዩቱብ ተከታታዮች፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ዘት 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 ይበልልኝ። ጂጂ please አትጥፊ። አለው ቤት ውስጥ ካለው አለው፣ ከሌለው ደግሞ አንዳንድ ጉዳይ ካለኝ የምሄድበት ስለ ኦሮሞ ጉዳይ ሰላማዊ ሰልፍ ምናምን መውጣ ከሆነ ምናምን ከሆነ የለውም አልገኝም። እና ስራ ላይ ከሆንኩኝ ዩቱብም የለም እና ለዛ ነው እንጂ አልጠፋም። እንዴት ናችሁ? Akkam bultani ijoollee Oromoo, baga bagaan dhuftanii. Baay'ee isin jaalladha. እንዴት ናችሁ? ደህና ናችሁ ወይ? ሰላም አልኩም። ከመይ ኣለኹም? ኣደ ትግራይ፣ ጓል ትግራይ፣ ከመይ ኣለኺ? ደህን ደይ? እሺ እኔ ቆንጆ ሰቢ። እንግዲህ ተመልካቾቻችን topic የሚሆነው ስለ እዚህ አህያ መንግስት፣ ስለ ኢትዮጵያ መንግስት ነው። የኢትዮጵያ መንግስት ትላንትና በትግረኛ interview አስተላልፎ ነበረ እና ያንን interview በተመለከተ እንዲሁም ደግሞ ምን ያህል በጣም dangerous እንደሆነ፣ ይሄ ሰውዬ ምን ያህል ባለጌ እንደሆነ፣ ምን ያህል የሰው ሰላም እንደማይፈልግ፣ ይሄ ሰውዬ ምን ላይ እንዳለ ነው የሚያስታውቀው። እና ሁላችሁም ገብቷችኋል። እንደ ሌሎቹ በወሬ የምትታለሉ ሰዎች አይደላችሁም። በተለይ የትግራይ ህዝብ፣ የኤርትራ ህዝብ I think ገብቶታል ብዬ ነው የማስበው። የትግራይ ህዝብ ዞ ቢዞ ድሮ ነው የገባው። ግን የኤርትራውያኖች ትንሽ የሆነ ሰዓት ላይ አንዳንድ የኢሳያስ ደጋፊ የሆኑ ሰዎች ትንሽ አስቸግረውን ነበረ። ግን አንዳንድ ሰዎች በውስጥ በኩል እንዲሁም ደግሞ እየወጡ ቪዲዮቸውን እያየሁኝ ነው እና ብዙ ስለ ኢሳያስ የሚናገሩት ነገር አለ። ኢሳያስን አንድ ጊዜ ኢሳያስን ያ የምናውቀው ጉዳይ ነው። ምንም አዲስ ነገር አይደለም። ኢሳያስ ምን አይነት ሰው እንደሆነ ኢሳያስን ለማወቅ ግዴታ በውጪ Europe የምንኖር ኢትዮጵያኖች፣ Europe የምንኖር ሰዎች በቂ ነን ብዬ ነው እኔ እንትን የምለው የምገምተው። እና የምናየው ነው። በሺ የሚቆጠሩ ኤርትራውያኖች ከሀገራቸው ይሄን dictator መንግስት እየሸሹ በባህር እየተሰቃዩ እየመጡ በአይናችን ያየነው ነው። አብረንም እየኖርን ነው። እና ኢሳያስ በቃ dictator ነው፣ የታወቀ dictator ነው። የዓለም መንግስት ለ17 ዓመት ትልቅ ተጽዕኖ አድርገውበታል፣ ጫና አድርገውበታል። ግን እሱን ፈንቅሎ የሚያወጣና ኤርትራ ነፃ የሚያወጣ የኤርትራ ድርጅትም ሆነ ምንም ነገር እድሉን አላገኘም። እና እኔ በዚህ አጋጣሚ የምናገረው ምንድን ነው፣ ኤርትራያኖች እኛ ሰልፍ በምናደርግበት ሰዓት ወይንም ደግሞ ብዙም ብዙም አንዳንድ ነገሮች ላይ እንትን አልላችሁም ማለት አንዳንድ ነገሮች ላይ ብዙ የምቃወማችሁ ነገሮች አሉ። እንደ ህዝብ ያ ይህንን ሁላ ችግር እያያችሁ ግን ወጥታችሁ ሰልፍ አታደርጉም፣ ተቃውሞ አታረጉም። ምናልባት የምታረጉት በ2 ዓመት አንዴ ወይ በ3 ዓመት አንዴ ነው የምታረጉት። ይሄ ግን መሆን የለበትም። ማለት dictator መንግስት ወይም dictator government፣ dictator ስርዓትን ለመጣል every day ተቃውሞ ሰልፍ ማድረግ አለባችሁ። ድምፃችሁን ማሰማት አለባችሁ። በጣም እንዲያውም ኤርትራውያኖች ከኢትዮጵያውያኖች ይልቅ በቁጥር ብዙ ናችሁ። ድሮም የመጣችሁ ከዛ ላይ ደግሞ ቦታውን እንኳን ይዛችሁታል። Even translate ላይ ቦታችሁን ይዛችሁታል። Bundespolitik Asylum ላይ ቦታውን ይዛችኋል። ማስረዳት ትችላላችሁ። ለተለያየ ሰዎች መናገር ትችላላችሁ። ጥሩ ጥሩ ቦታ ያላችሁ፣ ጥሩ company ውስጥ የምትሰሩ ኤርትራውያኖች አላችሁ፣ UK ውስጥ፣ አሜሪካን ውስጥ፣ ኢንግላንድ ውስጥ። እና I don't know why ለምን ይሄንን ነገር ዝም እንዳላችሁ አላቅም፣ ምን ያህል ችግር እንዳለ። ሆኖም ግን እንደ ሰው ግን ኤርትራያኖች እኛ ኦሮሞች ሰልፍ በምናደርግበት ጊዜ መጥታችሁ ለምንድን ነው ድምፃችሁን የማታሰሙት? አሁን በቀደም ለታ እኔ ትዝ ያለኝ እንዲያውም እሱ ነው። ለምንድን ነው እኛ ድምፃችንን ከአንዴም ብዙ ጊዜ እንግዲህ ያለመሰልቸት እኔ ፋስት እኔ 16 ዓመት ሊሆነኝ ነው ያኛውንም መንግስት ስቃወም ይሄንንም መንግስት ስቃወም እና የመቃወም ሱስ ስላለብኝ አይደለም፣ ነፃነት ስለምፈልግ ነው። እና ኤርትራያኖች ግን እኛ ኢትዮጵያ እንደ ኢትዮጵያ እንኳን በአመት ቢያንስ ከ20 በላይ ሰልፍ ነበረ።
ከ10 ዓመታት በኋላ፣ ለ10 ዓመታት ያህል ኤርትራውያኖች ግን አትወጡም፣ ያንን ነገር አታረጉም። ምናልባት አንዴ ስዊዘርላንድ ታደርጋላችሁ ወይ ስዊድን ምናምን እና ብዙ አትታዩም። ለምንድን ነው? ከኦሮሞ አስተባባሪዎች ጋር፣ ከኦሮሞዎች ጋር ሁኑና East Africa ላይ ያለውን dictator አንደኛ ነገር ሺህ ጊዜ።